ጋኔን፣ ደራሲ አለማየሁ ገላጋይ። ውልብታ በሚል ካሳተመው የአጫጭር ልብ ወለዶች መጽሐፍ ውስጥ የተወሰደ። ጋኔን፣ ደራሲ አለማየሁ ገላጋይ፣ ተራኪ አዲስ ደበበ። ከወፈፌ ሸልፍ ላይ።
ጋሼ ዮሴፍ።
እጣራለሁ አባቴን። አቤት ይላል ከረባቱን እያስተካከለ።
ዮሴፍ ቤተ ክርስቲያን ያንተ ነው እንዴ?
ከት ብሎ ይስቃል። በከራባቱ ነው የሚስቀው። ሆዱ ላይ ከረባቱ ሲንቀረቀብ እያየው ግራ በመጋባት መልሱን እጠብቃለሁ።
ጋሼ ዮሴፍ
ትላለች እናቴ። አባቴን ከማግባቷ በፊት መምህሯ ነበር። እኔም እሷን ተከትዬ ነው አባቴን ጋሼ ዮሴፍ ብዬ የምጠራው። ሰፈራችን ውስጥ ከኔ ውጪ አባቱን ጋሼ የሚል ልጅ የለም። ከእናቴ በስተቀር ባሏን ጋሼ የምትል እናት ማን አለች? ነይ የልጅሽን ጉድ ስሚ፣ ዮሴፍ ቤተ ክርስቲያን ያንተ ነው ወይ ይለኛል። መልሽለታ። ሁሁሁይ እጅግም መቅደስ የተኛ ሴጣን ለመቀስቀስ። ቤታችን ለቅዱስ ዮሴፍ መቃብር ጀርባውን የሰጠ ተጎራባች ነው። ብዙ ጊዜ ወላጆቼ መኝታ ክፍል ገብቼ በመስኮት የመቃብሩን አኳኋን እቃኛለሁ። ጠዋት ከሆነ አካፋና ዶማ የያዙ ሰዎች በጨረር እንዳሸበረቁ የቀብር ስፍራውን ሲያስሱ እመለከታለሁ። ረፋድ ላይ የተመረጡ መሬቶች ሲቆፈሩ ዶማው ጨረሩን ግማሽ ለግማሽ እየቀረደደ መሬት ላይ ሲተከል በአንክሮ አጤናለሁ። አካፋዎች በጨረር የተለወሱ አፈር አፍሰው ሲበትኑ የላመ ወርቅ የረከሰ መስሎ ይሰማኛል። ተሰዓት ፀሐይ ትገርና በጭርታ ታጅባ አስፈሪ ዓለም ትፈጥራለች። የተማሱት ጉድጓዶች አጠገባቸው ቦርጫም ሰው የተንጋለለ መስሎ አፈራቸው ይከመራል። ጭር ወፎች እንኳን አይታዩም፣ አይሰሙም።
ተስያት ምን የሚታይ ነገር አለ ልጄ?
ትላለች እናቴ በፍርሃት ፊቷ ተለዋውጦ።
በተስያት ሴጣን ይጻረራል እንጂ ምን ይገኛል? ዝጋ እሱን መስኮት።
9 ሰዓት አካባቢ የሚያረግዱ ለቀስተኞች ብልጭልጭ ጨርቅ የተጣለበት አግዳሚ ነገር አሸክመው ይመጣሉ። ድምጻቸው ባይሰማም አረማመዳቸው አንዳች የሐዘን ምት አለው። ትከሻቸው ላይ የታጠፈ ጋቢ የጣሉ ወንዶች፣ ብብታቸውን ሰቅስቀው በነጠላ እስከ ቋንጃቸው የተሸፈኑ ሴቶች አስቀድመው የሆነ ያልተጠና ትርኢት ያሳያሉ። የአግዳሚ ሳጥን ብልጭልጭ ጨርቁን ተገፎ ወደ ተዘጋጀለት ጉድጓድ ይከተታል። ይህን ጊዜ ጉድጓዱ ውስጥ ሆነው ከሚቀበሉት ሰዎች መካከል ሰይጣን ይኖር ይሆን? ጀንበሯ ኃይሏን እየተነጠቀች አካባቢው ላይ ያላት የበላይነት ሲቀንስ ቦታው መልሶ ጭር ይላል። እንደ ሙሽራ ተከበው ክብር ተሰጥቷቸው የነበሩ አግዳሚ ሳጥኖች ጉድጓዱ ውስጥ ተጥለው የተከመረ አፈር ስር ብቻቸውን ይቀራሉ። አንዳንድ አልፎ ሂያጅ እንግዳ ሰዎች ከአበቦቻቸው ላይ መዘው በክምሩ አፈር ላይ የአቋራጭ መንገድ ለመፍጠር ይሞክራሉ። ከእነዚያ የቀብር ስፍራ ከሚያቋርጡ አልፎ ሂያጆች መካከል እኔ አለሁ። የተከመሩ ትኩስ መቃብሮች አፈሮቻቸው ሲረገጡ መሸከም ተስኗቸው እየሰጠሙ ጫማ ላይ ተላከው ይቀራሉ። ርካሽ ቀለም የተነከሩ የመሰናበቻ መናኛ አበቦች በመቃ እግሮቻቸው ወረቀት የተሸፈነ ጭድ ላይ ተሰክተው ጊዜያዊ ድምቀት ያስተናግዳሉ።
እናትህ።
ጓደኞቼ ያስደነግጡኛል። በመርበትበት ወደኛ ቤት የጓሮ መስኮት እመለከታለሁ። እናቴ ሳትሆን ለዝንተ ዓለም የቆመው የራሴ ምስል ነው በተከፈተው መስኮት ላይ ተጥዶ የምመለከተው። እኔ እዚህ፣ እኔ እዚያ እዚህ፣ እዚያ እዚህ፣ እዚያ እዚህ፣ እዚያም እዚህም፣ እዚያም እዚህም፣ እዚያም እዚህም። መቃብሮቹ የሞቱ ሰዎች መኖሪያዎች ናቸው። ኑሮ ደግሞ ፉክክሩ ግድ ሳይሆን አይቀርም። እኛ በየቤቶቻችን ግዝፈት እንደምንወዳደረው ሁሉ በመቃብር መኖሪያዎቻቸው መበላለጥን ለማሳየት የሚጥሩ ሙታን ይታዩኛል። ግዙፍ መስቀል፣ የድንጋይ፣ የእብነ በረድ፣ ትንሽ የሲሚንቶ መደብ፣ አንዲት መናኛ የላሜራ መስቀል ላይ የተጻፈች የሟች መረጃ፣ ጥንቅቅ ብሎ በጥበብ የተሰራ የእብነ በረድ መልአክ።
እናትህ
ይላል ባሻዬ። አባቱ ሻምበል ባሻ ዘለቀ ያገኙትን ሁሉ ባሻዬ ስለሚሉ ነው ልጃቸውን ባሻዬ የምንለው።
ባሻዬ እንዲህ አይነት ቀልድ አልፈልግም።
ጊታሬ ከት ብሎ ይስቃል። ጊታሬ የተባለው ሆዱንና ደረቱን በሁለት እጁ ደጋግሞ ስለሚያክ ነው። በአንጻራዊ የእኛን መስኮት ከሚያሳይ ቦታ ለመሰወር እፈጥናለሁ።
ጊታሬ ቅኝትህን ቀይር
እለዋለሁ በተራዬ ለማብሸቅ። ለጊዜው በድንጋጤ ሆዱንና ደረቱን በልብሱ ማከክ ያቆማል። ባሻዬ ይስቃል።
ባሻዬ ዱርዬ ሆንክ፣ ባሻዬ ባስቲ በላ።
አባቱ ሲገርፉት እንደሚሉት ድምፄን አመሳስዬ አበሽቀዋለሁ።
አባትህን ቢሰድቡብህ ትወዳለህ?
ይላል ለማልቀስ እየዳዳው። ጊታሬ ነገር ወደ ባሻዬ ሲዞር ተረጋግቶ ሆዱንና ደረቱን ማከክ ይጀምራል። አሁን ላይ ሆኜ ሳስበው የልጅነት ዘመናችን የተፈጥሮ ተራዳኢነት ያለው የተንቆጠቆጠ ባለ ብዙ ቀለም ነበር። ክረምት ከሆነ የሙጃ ፊሽካ ሰርተን እንቁራሪቶችንና ወፎችን በዜማ እንፎካከር ነበር። በጋ ላይ ደግሞ መቃ ቆርጠን ወገቡን እንበሳና ጫፉን በስስ ላስቲክ ሸፍነን የራሳችንን የሙዚቃ መሳሪያ እንፈጥራለን። ካልሆነም በደብተር ሉክ ጀት ሰርተን ሲንሳፈፍ እንፈነድቃለን። በመቃብር ስፍራው ሲያልፉ የሚያዩን ትትልቅ ሰዎች ይቆጡናል። በይበልጥ እትዬ ይባቤ ካዩን ትልቅ ግኝት ያደርጉታል። ደበልበል ደበልበል እያሉ
የዮሴፍ ፉንጋ ጎሽ ጎሽ፣ በዚህ በጠራራ ተልከስካሹ እናትህ እንዴት ልጅ ረከሰባት ጃል። የዮሴፍ ፉንጋ።
ሰፈራችን ይባቤ ግቢ የሚባለው በእኚህ ሴት ስም ነው። ተወርሶባቸው ነው እንጂ የሁላችንም ቤት የሳቸው ነበር አሉ። ታዲያ እትዬ ይባቤ የባለቤትነት መንፈሳቸው አሁንም አብሯቸው አለ። ጩኸት ከበዛ ወጥተው
ልቅምቃሚ ውላ
ብለው ጸጥ ያደርጋሉ። ባሻዬ ብቻ
ይባቤ እኛ ልቅምቃሚ ከሆንን አንቱ ደግሞ ለቃቃሚ መሆኑም አይደል፣ የለቃቀሙን እኮ እርሶ ነዎት
ይሏቸዋል። አሁን አሁን ሲገባኝ ይባቤ ሲሳደቡ ዝም የሚባሉት ከአገር ቤት የሚመጣላቸውን ጥራጥሬ ለግቢው ሰው በሙሉ ሳይሰስቱ ስለሚያከፋፍሉ ነው። አባቴ እንኳን በጊዜ ወደ ቤት ከመጣ የይባቤ ባቄላ የለም እንዴ? እስኪ አሹቅ አሹቅ አሹቂ።
ጋሼ ዮሴፍ ባቄላ አልቋል፣ አተር ይሁንልህ
ትላለች እናቴ። ይሁን አሹቋን በልተን ስድቧን እንችላለን ይላል ጋሼ ዮሴፍ ከረባቱን ለማውለቅ እያላላ። እኔ እንደ አባቴ አሹቅ አልወድም። ቅቅል አይባል ይቆላል፣ ቆሎ አይባል በውሃ ይቀቀላል። ሲነክሱት ገለፈቱ ተቀቅሎ ውስጡ ደረቅ ቆሎ እየሆነ ስለምቸገር ትቼዋለሁ። አሹቅ ካልበላህ የይባቤ ስድብ አይመለከትህም ይላል ጋሼ ዮሴፍ። እትዬ ይባቤ ስድብ የመሰለ ልጅ ከጥሬ ባቄላ ጋር ተልኮላቸው ኖሮ አንድ ጠዋት ከኛ ጋር ተቀላቅሎ ተገኘ። የልጅነት ሕይወታችን የተቀየረው ይሄ ልጅ ይባቤ ግቢ ከመጣ በኋላ ነው። ለመጀመሪያ ጊዜ መቃብር ይዘነው ስንሄድ
ኧረ ጋኔን እንዳይጻረራችሁ
አለ። በዚያው ጋንኤል ስንል ሰየምነው። ጥቁር ነው። ያልተለመደና ግራ የሆነ ባህሪያት አሉት። አንድ ቀን
ዮሴፍ የማርያም እጮኛ ነው
አለን። በተለይ እኔ ቱግ አልኩ። አባቴን የሰደበ ነው የመሰለኝ።
የማርያም እጮኛ የመድኃኔዓለም አባት አይደለም
አለ ጋኔን።
ታዲያ?
ከበን አፈጠጥንበት። ለሃይማኖት መሞት ጽድቅ መሆኑ ገና ሳይነገረን ጋኔን ማምረራችንን አይቶ አለሳልሶ አለፈን። ሌላ ቀን እንዲሁ
በቅዳሴ ሰዓት ከወዲያ ወዲህ አትበሉ። ለምን? መላእክታት ክንፋቸውን አንጥፈው ያስቀድሳሉ። ስትዘዋወሩ ትረግጧቸውና ይጻረሯችኋል።
መላእክቱ እንደ ቢራቢሮ ክንፋቸውን በፀሐይ የሚያሞቁ መስለውን እንደተነጠፉ ለማየት ሞከርን። የሉም።
አንተ ታያቸዋለህ? አላያቸውም። ታዲያ የበቁ አባቶች ያዩአቸዋል።
ጋሼ ዮሴፍ የበቃ አባት ይሆን? መላእክቱን አይቷቸው ይሆን? ልጠይቀው ቆረጥኩ።
ያንተ አባት የበቁ ናቸው?
እኔ ጠየቅኩት።
የበቁ አባቶች አይወልዱም።
ምንድነው ግራ የሚያጋባን?
ካልወለዱ እንዴት አባት ተባሉ?
ጊታሬ ጊታሩን እየመታ ጠየቀ። ጋኔን እኛን ማስረዳት ሳይቸገር አይቀርም።
እንዲሁ እንዲሁ እንዲሁ።
ጋኔን ልዩ ልጅ መሆኑን ያወቅኩት ቅዳሴ ላይ አብሮ መቀደሱን ስመለከት ነው። ከዚያ በኋላ ለጸብ መፈለጌን ትቼ ሁኔታውን ሁሉ በአንክሮ እከታተል ጀመር። አንድ ቀን መሬት ለመሬት እየተንፏቀቀ ነፍሳቱን በአንክሮ ሲመለከት ቆይቶ ድንገት መር ብሎ የጊታሬን ሆድ ገልጦ ተመለከተ። ከዚያ ከአንዱ መቃብር አጥር ላይ አንድ ተክል መዞ አመጣና
እንካ በዚህ ታጠብ ይረግፍልሃል
አለ።
መታጠብ አልወድም
አለ ጊታሬ ወደ ጊታር ጨዋታው እየተመለሰ።
እንዲሁ ተቀባው። እምቢ። አይዞህ ኧረ ግሬሳ ነው ጉዳት የለውም። ተቀባው ተቀባው ከምታክ
አልነው። እምቢ ሲለን እኔና ባሻዬ ለሁለት ይዘን እንዲቀባው አደረግነው። ቅጠሉ ውሃ የለውም፣ እላው ላይ ተፈረፈረበት።
ነገ ትደግማለህ። እምቢ። በግድህ
አልነው። በንጋታው አዘናግተን ስንይዘው ለዝርፊያ እንደሆነ ሁሉ ውኡ አለ። በግድ ቅጠሉ ተፈረፈረበት። የተንደበደበው ፍም መስሎ ቀልጦ ነበር። በአራተኛው ቀን ጊታሬ በፍቃዱ በቅጠሉ ታሽቶ አረንጓዴ አሻንጉሊት መሰለ። እንደተሻለው በገዛ እጁ መሰከረ።
ካሁን በኋላ ጊታርን የምትጫወተው ለጊታር ካለ ፍቅር እንጂ ተገዳ አይሆንም
አለው ባሻዬ። እውነትም ጊታሬ ዳነ። አልፎ አልፎ ለሙዚቃ ፍቅር ብቻ ልብሱን ይዞ ጊታሩን ለአጭር ጊዜ ይጫወትና ይተዋል። የጋኔን ሥራ ከኛ ልምድ የተለየና የማይመረመር ሆኖ ይሰማኝ ጀመር። ቀብር ስፍራ ስንሄድ እንደኛ ከመፈንደቅ ይልቅ ሁሉን ባንክሮ ይመለከታል።
በተለይ ነፍሳቱ ላይ አይኑን አስጠግቶ
ኑ ኑ ኑ
ይለናል። እንንጋጋለን።
ይህቺ ዘመሚኑ ናት፣ ይህቺ የማርያም ፈረስ ናት፣ ይህችኛዋ ደግሞ ምስጥ ናት
ይላል።
ምስጥ ስንሞት የምትበላን እንበላት።
ባሻዬ ትልቅ ድንጋይ ያነሳል።
ተዋት፣ ጠላታችን አይደለችም እንዴ? የስጋ ጠላት የለውም። ጠላታችንስ የነፍስ ምስጥ የሆነው ዲያብሎስ።
ለመጀመሪያ ጊዜ ቁመቱ እንጂ እድሜው ከኛ ጋር የማይገጥም ሆኖ ተሰማኝ።
ሰማይ ቤት የነፍስ ምስጥ አለ እንዴ?
እኔ ጠየቅኩ።
ወይኔ ጉዳችን
ብሎ ጊታሬ ለማልቀስ ዳዳው። ሳይመልስ ዝም ብሎ ነፍሳቶቹ ላይ አተኮረ። አንድ ቀን እትዬ ይባቢ በር ላይ ቆመን ጋኔንን ተጣራን።
ጋኔን ጋኔን ጋኔን!
የባቄላ ግንፍልፍል ይሸታል። ቀድመው እትዬ ይባቤ ወጡ።
ኧረ የምን ጋኔን ነው? ጋኔን ከኔ ቤት የምትጠሩት ጋኔን አስራችኋል እንዴ?
ሲሉን ተፈተለክን። ጋኔን ቆይቶ መጣ።
ማን ነው እሜቴ ደጃፍ ቆሞ ጋኔን እያለ የተጣራው? ባሻዬ ነው
አለ ጊታሬ።
ጊታሬ ነው
አለ ባሻዬ።
ጋኔን እስካሳያችሁ ስሜ ዘመራ ነው፣ ዲያቆን ዘመራ
አለ። ሰምቼው የማላውቀው ስም ሆነብኝ።
ጋኔንን አንተ አይተከው ታውቃለህ?
ስል ጠየቅኩት።
አዎ። ጋኔን ሴጣን አይደለም እንዴ? አንድ ናቸው። እንዴት? እንደ ውሻና ቀበሮ። እና ታሳየናለህ ከፈለጋችሁ። እኔ አልፈልግም
አለ ጊታሬ።
ሳያይን እንየው
አለ ባሻዬ።
የት ይገኛል? እዚህ እዚህ? አዎ። ቆይ ሰሜን፣ ደቡብ፣ ማዕከል፣ አዜብ በዚህ ነው። ይቺን ቦታ ጋኔን ይወዳታል፣ የቆሻሻዋን ጉብታ።
አነጻጽሬ ስቃኝ ቦታዋ ከእናቴና ከአባቴ መኝታ ቤት ባሻገር ናት። ከብዙ መስቀሎች አናት ላይ ጎላ ብላ ለመታየት የምትስማማ ጉብታ። ለወላጆቼ ፈራሁላቸው። በቀጣዩ ቀን በሌሊት ሻምበል ባሻ ዘለቀ ያጓሩ ጀመር።
ባሻዬ ከጠንቋይ ጋር መዋል ጀመርክ? ባሻዬ እድሜውን እንደ ኮረፌ ጨልጦ የጠጣ ጠንቋይ እኩያ መሰለ። ሙዝና ብርቱካን ይዛችሁ ጋኔን ልትጠይቁ፣ የጋኔንን ጤንነት ልትጠይቁ።
ልጃቸው እየተገረፈ እንደሆነ በሚያስታውቅ ሁኔታ ይጮኻል።
ባሻዬ እኔ ደግሞ ልምከራችኋ። በዚያውም ጋኔንን ስትጠይቁ የልጁ አይን አባቱ ነዋ። ባሻዬ አይሻልም? ተዛመዱ እንጂ።
ግርፊያውን ሲጨርሱ ጸባቸውን ወደ እትዬ ይባቤ ያዞሩ።
ይባቤ ገና ለገና ቤቴ ይመለሳል ብለው ጋኔን ጠሪ ጠንቋይ ልጅ አስመስለው አመጡ። በእኛ ልጆች ሊለዋወጡ ቃል አሎት። ባሻዬን አጥቼ እኔ ዝም እላለሁ ይመስሎታል?
አንድ ሳምንት ያህል ጋኔን ተሰውሮ ቆየ። እንደ መጀመሪያው ቀን ድንገት አመሻሽ ላይ ተቀላቀለን። ቀድሞ ያናገረው ባሻዬ ነበር።
እድሜ ስንት ነው? ብዙ
አለ። ለመመለስ የፈለገ አይመስልም።
ስንት ብዙ? እድሜ አይቆጠርም። አብሮ ጋኔን ይቆጥራል። ቢቆጥርስ ያጭበረብራላ። አጭበርብሮስ ለራሱ ይወስዳላ።
ቁጢጥ ብሎ ነፍሳት መመርመር ተያያዘ።
ጋኔንን መቼ ታሳየናለህ?
ስል የድፍረት ጥያቄ አቀረብኩለት።
ከፈለጋችሁ ዛሬ
ብሎ አንዲትን ምስጥ መንገድ ላይ ተጋድሞ አላሳልፍ ያላት ስባሪ እንጨት አነሳ።
ጥሩ እንሂድ
አልኩ።
እኔ አልሄድም
አለ ጊታሬ የለመደበት እጁ በሆዱና በደረቱ አቅጣጫ እየተንቀዋለለ።
እኛ እናያለን፣ ከፈለግ አንተ ተወው
አለ ባሻዬ። ደስ አለኝ።
እንዲሁ መች ይኬዳል?
ከነፍሳት ጥናት ላይ ተናጠበ።
ታዲያ
ሲያፈገፍግ ስለመሰለኝ ለማጥቃት ቆረጥኩ።
ብዙ ጥያቄ ያሻዋል። ምን ልጠይቃችሁ? ጥሩ። ነጭ ሽንኩርት በልታችኋል? አልበላንም። ቀበርቾ ታጥናችኋል?
ምንድነው ቀበርቾ?
አልታጠንም። ሴት ጋር ሄዳችኋል?
ተያየን።
ሴት ጋር ደርሳችኋል?
ደግሞ ጠየቀን። ግራ ተጋባን።
ይህን እኔም አረጋግጣለሁ። ሴት ጋር ማንም አያደርሳችሁ። ድኝ አጭሳችኋል? አላጨስንም።
ድኝ ምንድነው?
ጠልሰም አስራችኋል?
ጠልሰም ምን ትሆን?
አላሰርናትም
አልኩ። ጋኔን ሳቀ ከት ብሎ። ቀጥሎ የሶስታችንንም አንገትጌ እየዘረጠጠ አንገታችንን አየ።
አላሰራችሁም
ብሎ መሰከረልን።
ድርሳነ ሚካኤል ይዛችኋል? አልያዝንም።
ነገሩ እየከበደ ሲሄድ ተሰማኝ።
እምነቱ ለአብዬ ተቀብታችኋል? አልተቀባንም።
ተቀብተን ይሆን? ምንድነው?
እንግዲያው የጋኔን መሪውን ነው ጭፍራውን ነው የምትፈልጉ? አልገባንም
አልኩት።
ዋናውን ጋኔን አለቃውን ነው የምትፈልጉ ወይስ ጭፍራ ተከታዩን?
ተያየን። ጊታሬ ለመሮጥ ያሰበ ይመስላል። ባሻዬ ከኔ በላይ ጓጉቷል።
ዋናውን
አለ ባሻዬ።
ጭፍራ ይሻለናል
አልኩኔ። ጊታሬ የሆዱንና የደረቱን ቅኝት አስተካከለ።
ዋናው ከሆነ ስርዓቱ ብዙ ነው። የወይራ ልምጭ በግራ እጃችሁ ትይዙና ወፍ ባልቀመሰ ወንዝ ታጥባችሁ አውራ ዶሮ ታርዳላችሁ። ከዛ እኔ ስደግምላችሁ ዋናው ጋኔን ከወንዝ ውስጥ ብቅ ይላል። ጭፍሮቹ ታቦት እንዳጀቡ ሆነው ወንዶቹ ሆ ይላሉ፣ ሴቶቹ እልል ይላሉ። ሁሉም ራቁታቸውን ናቸው። ወይኔ ጉዴ
አለ ጊታሬ። አሁን የሆነ ሳይመስለው አይቀርም። እኔና ባሻዬ የእኛን ፍርሃት በጊታሬ ፍርሃት ሸፍነን ሳቅን።
ጭፍራው ይሻላል። አባቴ ደብተራ ድንቁ ብርቁ እንደነገሩኝ ጭፍራ ሁለት አይነት ነው። አንዱ ባለቃ ስር ያለ፣ ሁለተኛው አጥፍቶ የተባረረ። ጋኔን ያጠፋል፣ ይባረራል። የአለቃውን ሚስት ሲተነኩስ ያልተባለ ቦታ ሲልከሰከስ ይባረራል። ከወንዝ ወጥቶ መቃብር ስፍራ ይኖራል። እሱን ማግኘት ቀላል ነው። ሽቶ አምጡ ወሰራ ዶሮ ረዱ አይልም።
ሶስታችንም የቅዱስ ዮሴፍ መቃብርን ዙሪያ ገባ በፍርሃት ቃኘን። የከሰመው የፀሐይ ሚራጅ የጋኔንን መምጣት የሚያበስር ሚስጥር ያለበት ይመስላል።
መድኃኔዓለም የተሰቀለው በምዕራብ ስለሆነ ሁልጊዜም የምዕራቡን ቀኝ የሰሜኑን ግርጌ ይዞ መቃብር ላይ ቤቱን ይሰራል። ተባራሪ ጋኔን በኩርማን መሬት በጠባብ ደረት ራሱን ወስኖ በሰራት ዳስ ውስጥ ይኖራል። እንዴት?
እኔ ጠየቅኩ።
አባቴ ደብተራ ድንቁ ብርቁ እንደነገሩኝ የጋኔን ትክክለኛ ቁመት ሰማይ ይነካል።
እየጨለመ ጥርሱና አይኑ ብቻ እየጎላ መጣ።
አዎ፣ ጥርሱ 10 ሜትር ጥፍሩ 5 ሜትር ነው። የአይኑ መቃድ ከዚህ እስከዚህ ለሰው 3 ዓመት ተኩል በፈረስ ያስኬዳል። ሁለቱ የአይኑ መቃድ 7 ዓመት በፈረስ ይሄዱታል። ግና ይህን አካል ይዞ መሬት ስለማትችለው በኩርማን መሬት በጠባብ ደረት ተወስኖ ይኖራል።
ያሳዝናል
አለ ባሻዬ።
ወይኔ ጉዳችን
አለ ጊታሬ። ጋኔን ጨለማውን እንደ ዳቦ መባረክ የጀመረ መሰለኝ። የእጆቹን ጣቶች አሹሎ ከጠቆመ በኋላ
መድኃኔዓለም የተሰቀለበት ምዕራብ ይሄ ነው። ወንበዴዎቹ አንዱ በዚህ አንዱ በዚያ ተሰቀሉ። መድኃኔዓለምን ያመነው ወንበዴ ስለማይመለከተው የካደው ወንበዴ የተሰቀለበት ቦታ ላይ ጋኔን ቤቱን ይሰራል። እዚህ ጋር ማለት ነው። ወይኔ ኑ ቤቱን እኔ እዚች የቆሻሻ ጉብታ ስር ነው
ብሎ ቀደመ። በፍርሃት መሮጥን ስላናወርኩ ተከተልኩት እንጂ ልቤ ጉሮሮዬ ስር ተወትፋ ነበር። ጋኔን ከመቃብር መቃብር ጡብ ጡብ ሲል እኔ ስርስሩን ተከተልኩት። ባሻዬ ከኔ ኋላ አለ። ጊታሬ እንኳን ራቅ ብሎ እየተንቀጠቀጠ ተከትሎናል። የቆሻሻው ጉብታ ላይ እንደወጣን በጨረቃ ብርሃን እየታገዝን ቁልቁል ተመለከትን። እውነትም የኩራዝ ብርሃን ወገግ ያለበት የላስቲክ ቤት እስራችን ይታይ ነበር። ውስጡ ጭንቅላት ሲንቀሳቀስ ላስቲኩ ላይ አንዳች የሚያክል ጥላ ፈጥሯል።
ያው
አለ ጋኔን። እኔ በበኩሌ ሰራ አካላቴ ፈሳሽ ሆኖ ቁልቁል የወረደ መሰለኝ። ዓይኔን እንኳን መጨፈንና መዝጋት አቃተኝ። ጭንቅላቴ ጭው አለ። የአንድ ዱርዬ ጋኔን እራት መሆኔ ነው።
የሚያነደው ያቁመቱን ተርትሮ ከገሃነም የሚያመጣትን አንድ የተኮነነች ነፍስ ነው። ይህቺ ነፍስ 100 ዓመት ሳትደክም መንደድ ትችላለች። ጋኔኑ ግን ቦር ቦር ይቀይራታል። አያችሁ፣ እሳቷ ልዩ ነች።
በዚህ መካከል ጊታሬ እኔና ጋኔኑን ገፍትሮ ቁልቁል ተንገባለለ። ሁለት ጊዜ ብቻ
ጉጉ ጉዴ ጉዴ
አለ። ቀጥሎ ባየነው ቅጽበት በሁለት የመቃብር ጉብታዎች መካከል የተነጠፈው የላስቲክ ዳስ ላይ ወደቀ። ጥለን ወደ ኋላ እየተደነቃቀፍን ሸሸን። ጊታሬ እዚያው አድሮ ረፋድ ላይ ሲገኝ መላ አካላቱ በድኖ ነበር። ለዝንተ ዓለም ሳይነቃ እሱ ብቻ ያየውን የጋኔን ምስጢር እንዳይናገር ሆኖ እንደፈዘዘ ቀረ። እኔ በቅጣት ይሁን የጊታሬን ቤተሰብ በመፍራት ወደ አያቴ ቤት ተዘዋውሬ ጉለሌ እንዳድግ ተደረገ። እዚያም የአያቴ ቤት የጓሮ መስኮቱ ከሩፋኤል ቀብር ስፍራ ጋር ትይዩ መሆኑ አልፌ ያላለፍኩት አንዳች ዕጣ ፈንታ እንዳለኝ ሆኖ ይሰማኝ ነበር።